ሰላም የቻናላችን ቤተሰቦች፣ እንደምን አላችሁልኝ? Windows 7ን ተጠቅመን እንዴት laptop format ማድረግ እንደምንችል እናያለን። የዛሬው ቪዲዮ ደግሞ ምንድነው፣ D ን አንነካም፣ C ን ብቻ ነው እንዴት format ማድረግ እንችላለን የሚለውን አብረን እናያለን። እሱን እንዴት አድርገን D ን ሳናጠፋ C ን ብቻ እንዴት format ማድረግ እንችላለን የሚለውን ቪዲዮ አብረን እናያለን። ያዘጋጀሁት Windows 7 bootable flash አለ። እሱን መጀመሪያ ሰንካለን። ከዛ በኋላ Acer በ F12 ነው የሚነሳው። Dell F12 ነው። Toshiba F12 ነው። HP በ F10 or F9 ነው። የተለያዩ እንትኖች አሏቸው። Lenovo ብዙ ጊዜ 12 ነው፣ ግን በጣም latest ኦቹ ደግሞ በመርፌ የሆነች ቀዳዳ አለች። እሷን ነው BIOS ውስጥ በመግባት F12 የምናስጀምረው። Acer ነው። Acer ስለሆነ F12ን በተደጋጋሚ እንነካለን። ላፕቶፑ እንደተነሳ F12ን በተደጋጋሚ እንነካለን። ብዙ ጊዜ ደግሞ ይነግሩናል ራሳቸው ማለት ነው። ወደ ምን መግባት ትፈልጋላችሁ? እዚህ ጋር አይታችሁት ከነበረ F2 ለ setup እንትን ይለናል። ላፕቶፓችንን format የምናደርግበትን boot device ኦችን ያስመርጠናል። Hard disk ኡ አለ፣ ሲዲ አለ። እኛ ደግሞ ሲዲ አንጠቀምም። ከኔትወርክ አለ። እኛ እየተሰካን ያለ ነው አራተኛ ላይ ያለውን USB የሚለውን ነው ማለት እሱን እንመርጣለን። አራተኛ ላይ ያለውን ከ flash እንዳስመረጥነው flash ኣችን ላይ ያለውን ያስመርጠናል ማለት ነው። 64 bit እና Windows setup የሚል አለ። እኛ Windows setup የሚለውን እንመርጣለን። ከዛ የራሱን Windows file load ማድረግ ይጀምራል። Windows setup ኡን ከጀመረ በኋላ Windows 7 ብሎ starting Window ብሎ ይጀምራል። የራሱን Windows file load ካረገ በኋላ ማለት ነው። ከዛ ምንድነው የሚያስመርጠን? Language ያስመርጠናል። Time zone ኣችን እንድንመርጥ ያደርገናል። Keyboard እንድንመርጥ ያደርገናል። ብዙ ጊዜ ያው English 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 ነው የሚሆነው። Next እንለዋለን። ከዛ install እንለዋለን። ብዙ ጊዜ ምንድነው እንደዚህ setup starting ብሎ late የሚሆንብን ከሆነ hard disk ኣችን ችግር አለበት ማለት ነው። Windows 7 የተለያየ version ኦች አሉት። 32 bit እና 64 bit ከምንለው በተጨማሪ እንትን ነው user interface ኡ ነው ብዙ ጊዜ የሚለያየው። Windows 7 Star፣ Home Base፣ Home Premium፣ Professional እያለ ይሄዳል። እኛ የምንፈልገው በጣም የሚመከረው Ultimate 32 bit 86 ብሎ ነው የሚያስቀምጠው፣ ግን 32 bit የሚለውን እንመርጥለታለን። ከዛ next እንለዋለን። የተለያዩ Microsoft Office ማነው Window የሚያወጣቸው ህጎች አሉ። እነሱን agree I accept እንለውና next እንለዋለን። ከዛ በኋላ አሁን እዚህ ጋር ነው እንዴት ነው D ን ሳናጠፋ format ማድረግ የምንችለው የሚለው ላይ upgrade መቼም እንዳትመርጡለት፣ upgrade አያስፈልገውም። ስለዚህ advanced የሚለው ላይ እንገባና እንደምታዩት ሁለት partition ኦች አሉት። ያ system reserved የያዘው 100 ሜጋባይት አለ መጀመሪያ ላይ። ከዛ በመቀጠል partition 2 ብሎ 127 GB ያስቀመጠው አለ። Partition 3 ብሎ ደግሞ new volume ብሎ ያስቀመጠው አለ። ስለዚህ እኛ new volume የሚለውን ወይም D ን ፋይል ስላለው ማጥፋት አንፈልግም። ስለዚህ የምናጠፋው የትኛውን ነው? Window ን የያዘው operating system ኡን የያዘውን ወይም OS ኡን የያዘውን ብቻ ነው የምናጠፋው። ስለዚህ እሱ ላይ እንመርጥና እዚች ጋር የምታዩት driver option የምትላለች እሷን እንመርጣለን። እሷን format እናረጋታለን።
ከዛ በኋላ system reserved የሚለውንም አያስፈልገንም፣ እሱንም delete እንለዋለን። ከዛ system reserved ያለውን እንደ አዲስ format ካረግን በኋላ እንይዘዋለን። ከዛ በኋላ ያጠፋነውን partition one ወይ C ላይ እንሆንና next እንለዋለን። New volume D ን የሚለውን ነገር ምንም አንነካውም ማለት ነው። ስለዚህ ፋይላችን እንዳለ ይቆያል ማለት ነው። ስለዚህ next እንለዋለን። አምስት step ኦች አሉ። ከአምስት ውስጥ አንደኛው right ሆኗል። ይሄኛው ነው የተወሰነ ሰዓት ሊፈጅ የሚችለው። ሌሎቹ የተወሰነ የተወሰነ ደቂቃ ነው ያላቸው ማለት ነው። ይህ የሚተላለፍላችሁ ከአይዞን ቲዩብ ነው። አይዞን ቲዩብ ላይ ከላፕቶፕ ጋር በደንብ ተያያዥነት ያላቸውን ቪዲዮዎች እናደርሳችኋለን። ከዛ በተጨማሪ entertainment ኦችም፣ አዳዲስ ዜናዎችን፣ እናንተ ይጠቅማችኋል ብለን ያሰብናቸውን ቪዲዮዎች ወደ እናንተ እናደርሳችኋለን። ቪዲዮቻችሁ ከተመቻችሁ like ም share ም አድርጉልን። እንደ አስተያየት የምትሰጡን ነገር ካለ ቴሌግራም ላይም ጻፉልን። አይዞን ቲዩብ ብላችሁ ትመጡ፣ ፌስቡክ ላይም አይዞን ቲዩብ ብላችሁ ትመጡ አለን። እዚህ comment ላይ አድርሱኝ። የምትፈልጉት አይነት ቪዲዮ፣ የዚህን አይነት ቪዲዮ ወይም የቸገራችሁ ነገር ካለ ስለ ላፕቶፕ በተለይ ስለዚህ የሆነ ነገር በለን በሉኝ። በቻልኩት ያህል ጓደኞችንም ጠይቄ እኔም አውቀውንም ወደ እናንተ አደርስላችኋለሁ። ይህንን ቪዲዮ ወደ እናንተ ማደርሰው አይዞን እባላለሁ። ስማችን ላፕቶፕ ቲዩብ ነበረ። ወደ ዩቲዩብን ከጀመርን በኋላ ግን ብዙ ነገሮችን መስራት እንደምንችል ስለተገነዘብን ወይም ለእናንተ ብዙ ነገር ማድረስ ስለምንችል ከምናጠበው አይዞን ቲዩብ ብንለው የተሻለ ይሆናል ብዬ ስላሰብኩኝ ነው። አይዞን አንድ ኢትዮጵያዊ ለአንድ ወንድሙ ወይም እህቱ ከምንም በላይ ቅጽበታዊ በሆነ መልኩ የሆነ ነገር ቢደርስባቸው ሊላቸው የሚችለው ነገር አይዞን ነው። ከዛም የተነሳ ነው አይዞን ቲዩብ ያልነው። ላፕቶፕ ቲዩብ ብለነው ነበረ፣ ግን የጠበበ ወይም ደግሞ ስለ ላፕቶፕ ብቻ ነው የሚረሳው ወይም እዚህ ቲዩብ ላይ ልናገኘው የምንችለው ስለ ላፕቶፕ ብቻ ነው የሚለውን እንትን ለመቀየር ስለፈለግን ነው ሰፋ አድርገን አይዞን ቲዩብ ብለናል። አብረን ሆነን ወደፊት የተሻሉ ነገሮችን ወደ እናንተ እናደርሳለን። Expanding window file የሚለው እንደምታዩት የተወሰነ ደቂቃ ይፈጃል ብዬ ነበረ። አሁን 97% ደርሷል። እሱ እንዳለቀ የተለያዩ feature ኦችን እየጫነ finalize ወደ ማድረግ ይሄዳል ማለት ነው። ረጅሙን ሰዓት የሚወስደው ግን ይሄኛው part ነው። ይሄ expanding Windows file የሚለው እንደነገርኳችሁ late ከሆነ hard disk ኣችሁ ችግር አለበት፣ perfect አይደለም፣ ወይም ደግሞ fail ወደ ማድረጉ እየተጠጋ ነው ማለት ነው። አምስቱንም step ጨርሷል። አሁን restart ያረጋል በራሱ ሰዓት። አንዳንዴ restart በሚያደርግ ጊዜ Window 10 ም በሰራው ጊዜ ነግሬያችኋለሁኝ። አንዳንድ PC ዎች ላይ መልሶ ወደ flash ኡ የሚገባበት አጋጣሚ አለ እና እንደዛ የሚያስቸግራችሁ ከሆነ flash ኡን ንቀሉት፣ ችግር የለም፣ ምንም አይነት ችግር አያመጣም ወደ flash ኡ የሚገባ ከሆነ። ካልሆነ ግን ባትነቅሉት ይመረጣል። Flash ኡን የሚያነብባችሁ ከሆነ ግን ንቀሉት እና ራሱ finalize ያደርጋል ማለት ነው። ያው Window ዎችን format ስናደርግ ብዙ ጊዜ እኛ ሀገር የምንጠቀመው ምንድን ነው፣ original ፋይሎች አይደሉም። እኛ ሀገር original file የሚባል ነገር የለም እና አብዛኞቹ crack የተደረጉ ስለሆነ ያው በየተወሰነ ጊዜ መቀየር መቻል አለብን፣ ያው fail ስለሚያደርጉ ማለት። በተለይ ደግሞ ከኢንተርኔት ጋር connect የምናደርገው ከሆነ እነሱም ያገኙታል፣ ኢንተርኔቱም ትንሽ attack ያደርገዋል፣ ቫይረስ ስለ ያስቸግረናል። በ flash ብዙ ጊዜ ፋይሎችን ስለምንቀባበል በዛ በዛ የተነሳ Window fail ያደርግብናል። ፋይሎቻችንን እንዲህ ላይ አስቀምጠን C ም ብቻ format ማድረግ እንችላለን። ቫይረስ በጣም የሚያስቸግራችሁ ከሆነ ግን እንደ clean format የመሰለ ነገር የለም። በቃ clean ስታደርጉት fresh የሆነ ነገር ታገኛላችሁ። የላፕቶፓችሁ fan ይስተካከላል፣ speed ኡ ይስተካከላል። በየተወሰነ ጊዜ ላፕቶፖቻችሁን service ብታስደርጓቸው አሪፍ ነው። ግን ከሶፍትዌር አንጻር ነው የምላችሁ። ብዙ ጊዜ ካልተፈታ እኛ ሀገር fan ኡን የመጥረግ አጋጣሚ የምታገኙ ከሆነ fan ኡን ብታስጠርጉት አሪፍ ነው፣ የላፕቶፓችሁ እድሜ እንዲጨምር ማለት ነው። እየጠፋ የሚመጣው ብዙ ጊዜ ምንድነው ግራፊክሱን እያስተካከለው ነው። Window ላይ በጣም የተሻለ Window እኔ አሪፍ ላፕቶፕ ካላችሁ እና ከ i3 በላይ ከሆነ ወይም performance ኡ አሪፍ ከሆነ 4 GB RAM ካለው Window 10 ብትጭኑ የተሻለ ነው። ያ ካልሆነ ደግሞ ምንድነው Window 10 ብትጭኑባቸው የተሻለ ነው። ካልሆነ ደግሞ Window 7ም አሪፍ ነው። ያኔ ብዙ ጊዜ Window 8 አልመክራችሁ። የሚያስገድዱ ከሆነ ግን ምንም ማድረግ አይቻልም። እሱን ማለት ይጠበቅባችኋል። ካልሆነ ግን Window 7ን ወይም ደግሞ Window 10 ን ብትጠቀሙ አሪፍ ነው። Or ደግሞ 8.1ም አሪፍ ነው ከ8 አንጻር ነው እንጂ ሁለቱንም እኔ ብዙ ጊዜ አልመክራችሁም። በጣም ነው የሚያስቸግረው፣ driver አያገኝም ምናምን ምናምን ምናምን። ግን ለእነሱ ተብሎ የተሰሩ ላፕቶፕ ከሆነ ግን ግዴታ እነሱን ብትጭኑባቸው የሚሰሩ driver ኦችም ልታገኙ ትችላላችሁ። አምስቱንም step ከጨረሰ በኋላ restart ካረገ በኋላ ለ first user desktop ኣችሁን prepare ላርግላችሁ ይላል። ያው በራሱ ነው prepare የሚያደርገው። እኛ ብዙ ጊዜ እንትን የምንለው ሰዓቱን name ኡን እና password የምንሰጠው ከሆነ እንድናስገባ ይመርጠናል። እና እንትን ምንድነው active key ወይም ደግሞ license ካላችሁ original software የተገዛ ከሆነ product key ይሰጣችኋል። እሱ ካለ እንድታስገቡ ይጠይቃችኋል። አንዳንዱ Window ላይ አንዳንዱ ላይ አይጠይቅም። ያው crack ሙሉ ለሙሉ crack file ስለሚመጣ ማለት ነው። Format ማድረግ በጣም ብዙም እንትን አይልም፣ አይከብድም። አንዱን operating system ከቻላችሁ ሌላው አያስቸግራችሁም። ያው ፋይል ይዘን እንዴት ነው ፋይል ሳንይዝ የሚለው እንትን እንላለን። በሌላ ቪዲዮ ደግሞ እንዴት ነው CMD ም ሳይጠፋ ምንም ፋይል ሳይጠፋብን format ማድረግ የምንችለው የሚለውን ቪዲዮ አብረን እናያለን ማለት ነው። ስምና password ኡን ካስገባን በኋላ restart አድርጎ ይጀምራል ማለት ነው። Finalize ካረገ በኋላ ምንድነው ስምና password እናስገባለን። ከዛ desktop ኡን adjust ማድረግ ይጀምራል ማለት ነው። ስሙንም password ኡንም አስገብተን እንደጨረስን ምንም የሚያስቸግረን ነገር የለም። ቀጥታ next ነው የምንለው ማለት ነው። Format አድርጎ ጨርሷል። እንደምታዩት Acer ብሎ ራሱ መርጦለታል እንትኑን። ከዛ ምንድነው የምናደርገው? ያው D ን አላጠፋንም። ከዛ በፊት desktop ላይ እንትኖችን እንዲመጡልን ለማድረግ personalization ውስጥ እንገባና change desktop icon የሚለውን እዚህ ጋር መጀመሪያ ላይ እናገኘዋለን። እሱ ውስጥ እንገባና ሌላ box ማን ነው window ይመጣልናል። እንዳለን መርጥለታለን። እሱን apply እንለዋለን። ከዛ በኋላ ኮምፒውተር የሚለው ላይ እንገባና ፋይላችን እንደምታዩት አልጠፋም ማለት ነው። D ወይም ደግሞ new volume የሚለው የነበረው እንደነበረ ይሆናል። ፋይላችንን አግኝተናል ማለት ነው። ይኸው የምታዩት ፋይል አልጠፋም ማለት ነው። D ሳይጠፋ በትክክል በ Windows 7 format ማድረግ እንችላለን። በ Windows 10 ም በ Windows 8 ም ምንም የሚከብድ ነገር የለውም። እንዲሁ ነው format የምናደርገው። ሌላ የሚያስቸግረን ነገር የለም። ምናልባት ስሙና password ኡን አላያችሁትም እና ምንድን ነው ስምንም password ም እንዳስገባ ብዙ የሚያስቸግር ነገር የለውም። Next next ነው የምንለው ማለት ነው። ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስል ነበረ። በዚህ ቪዲዮ ላይ ጥያቄ ካላችሁ ጻፉልኝ፣ comment ላይ አድርሱኝ። ቴሌግራም ላይ፣ ፌስቡክ ላይ አይዞን ቲዩብ ብላችሁ ትመጡ አለሁኝ። በሌላ ቪዲዮ እስክንገናኝ ድረስ አብሬያችሁ የነበርኩት አይዞን ነኝ። ይህ የሚተላለፍላችሁ ከላፕቶፕ ከአይዞን ቲዩብ ነው። ያው ላፕቶፕ ቲዩብ ስለለመደብኝ ነው። በሁለቱም search ብታደረጉን አለን፣ ግን ያው ስማችንን ስለምንቀይረው ነው ማለት ነው። አመሰግናለሁኝ። በሌላ ቪዲዮ እስክንገናኝ ድረስ ቻው።